አረ ወይኔ ጉዴ! የእውነት ሰራችላቸው ሰራችላቸው ሶስቱም ማለት ነው። የሚገርም idea፣ የሚገርም ማለት ነው። ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? ይህ ትላንትናማ እንዴት ደሜን እንዳፈሉኝ እነዚህ ወንዶች ተብዮች ማለት ነው። እንዴ የማይደረግ prank ነው ያደረጉት እና የተንቢም ላይ የሆነ ስህተት አለ፣ እሱንም እናገራለሁ። ግን እውነት እላችኋለሁ የሚገርም ለካ እኮ አንቺ ወንዶች እኮ በቃ እኛ ሴቶች እኮ ፈልፈል አረሺዎች ነን እና በቃ ቆመው እኮ ነው የታሰሩላት ቆመው። ወይኔ እንደው ማሂ ማዶት ባልሽማ እንደው ፍዝዝ ብሎ ኤፍሬም ማለት ነው። ወይኔ እንግዲህ በጣም ያሳቀኝ prank ማለት ነው። በጣም የተዝናናውበት prank። ወደ ቪዲዮ እንሂድ እስኪ አብረን ፈታ ዘና እንበል። በጣም ነው ዘና ያደረገኝ እንደራሴ ማለት ነው። ተከተሉኝ።
ምን አድርጊያለሁ? በማርያም።
የሚገርም ሀሳብ የምር። ስልኩ ግን አሳዘነኝ።
አንተ ጎበዝ ነህ፣ ታግዘኛለህ።
እኔ እናት መስዬ ግን ደስ ስትይ የምር።
በሚካኤል በሚካኤል።
ለሙዬ ስሞትልሽ ስከረበትልሽ። ያበደ prank ነው ያበደ ማለት ነው። እና በጣም ነው ያሳቁኝ። በጣም ወይኔ ጉድ ማለት ደጋግሜ ነው ሁላ ያየሁት። እስከ መጨረሻ ድረስ ሄደው ይወዘፋሉ፣ ውሃው ላይ ይወዘፋሉ፣ ይወዘፋሉ፣ ይወዘፋሉ። በጣም ነው የሚያዝናናው። ግን እባካችሁ ቀጣይ ደግሞ ሊቶፊቅ እንደገና መልስ prank ስታደርጋት የሆነ ለህዝብ የሚያስተምር ነገር እንዲሁም ደግሞ ገንዘብን የማያባክን ነገር አለ አይደለ? እንደዛ አድርጋችሁ ብትመላለሱ የተሻለ ነው የራሴ አስተያየት። በተረፈ ግን እውነት ለሚ ሰርተሽላቸዋል። ገና ከጅምር ከፍቼው እስኪጨረስ ድረስ ስንተከተክ አፌ እንደተከፈተን የቀረው ማለት ነው። እና ሶስቱ ምስኪን ነፈሮች ሁላ እጃቸውን እንዲሰጠው ከኋላ ወዴት እንደሚሄዱ ከጅምር እስከ መጨረሻው በጣም ነው የሚያስቀው የሆነ እንዴ። መጨረሻ ላይ ደግሞ አበላሹበት። ምን አይነት ናቸው በእናታችሁ? እና በመጀመሪያ ቪዲዮ እነ እንትናን እነ ብሩኬን እየወቀስኩ ነበረ። ብሩኬን ማለት ነው። ምንም ነገር አለ ብሩኬ እዚች ጋር ተነጋግሮ ነው ከእንትን ከሪቶፊቅ ጋር prank ያደረጓት። ምክንያቱም እዛ ላይ ቪዲዮ ላይ ምንም አይነት እርምጃ የወሰደ ነገር የለም ይመስለኛል። Prank የተደረጉት የተንቢና ማርቆስ አብርሽ ናቸው ሶስቱ ማለት ነው። ብሩኬ ያውቅ ነበረ። ብሩኬና ኤፍሬም ሊቶፊቅ ተማክሮ ይመስለኛል። ኤፍሬም አልነበረም እና አሁን ግን ይኸው ሶስታቸውንም አቅርባ ዋጋ ከፈለቻቸው ማለት ደግ አረግሽላቸው። ደግ አንቺ ላይ ቅር ያለኝ ነገር ቢኖር ያው እንደው ያችን የመሰለች ባለ ሶስት አይን ካሜራ አይፎኗን ውሃ ላይ ክትት ስታደርጊያት የኔም ልብ አብሮ ክትት ነው ያለው። ክትት ማለት ነው ክትት። እኔ በዚህ አይነት ስልክ ሳልወጣ አንቺ አይፎን አንስተሽ ውሃ ውስጥ ትከትቻለሽ። እሱ ነገር ይደብራል። ንብረትን የሚያበላሽ መሆን የለበትም። ለምሳሌ ስልኩን ከኪሱ አውጥታ ውሃ ብትደፋበት normal፣ ምንም አይነት ኪሳራ የሌለበት። አሁን እያለች የነበረው አሰራለታለሁ ነው። ማሰራትም አይጠበቅባትም።
ምክንያቱም እንደዚህ የሚጨካከኑ ከሆነ የከፋ ነው። እሱም እንደዚህ ይመልስላታል፣ እሷም ሌላ እርምጃ ትወስዳለች ማለት ነው። ስለዚህ ቢያንስ ስልኩን አውጥታ እሱ ላይ እንዳደረገችው ብታደርገው እና ያደረገችው ነገር ሁሉ ለጨዋታ ነው፣ ምንም ችግር የለውም። ሁለቱ ይተዋወቃሉ። በዚህ መካከል ግን በሁለቱ ገብታችሁ የተለያየ ሀሳብ የምትሰጡ ይደብራል። እንትን ማለት የማትደግፉትን ነገር በስነ ስርዓት መናገር ትችላላችሁ፣ አትሰዳደቡ ማለት ነው። እና ስልኩን አውጥታ እንደዛ ብታደርግ more የተሻለ ነበር፣ እንደዛ ብታደርጊ ማለት ነው። ንብረትን የሚያወድም መሆን የለበትም። እሱም አሁን ቀጣይ prank ሲያደርግሽ ምናልባት የምትወጂውን ነገር ሊያበላሽብሽ ይችላል እና ይሄ ሌላ ነገር ውስጥ ነው የሚከታችሁ። አሁን ላይ ልትደሰቱ ትችላላችሁ፣ አሁን ላይ ፈታ ልትሉ ትችላላችሁ። ነገር ግን በኋላ መጥፎ ነው ማለት ነው። ይሄ ነው ቅሬታዬ። ከዛ ውጪ ያደረጋችሁት ነገር የምር በጣም ነው የሚያስቀው ማለት ነው። በጣም ደግሞ ያሳቀችኝ ነጽዬ እንዴ ነጽዬ ሄዳ ልታግዛት ትሞክራለች። አንዴ የኔ የዋ፣ አንዴ ደግሞ ለና እና ለልጅ ተውፊቅም ታግዛለች፣ ሄዳ ትጠራርገዋለች። የተንቢ ደግሞ ታባርራታለች። ኤፍሬምንም እንደዛው እንትን ትላለች። እና ግራ ተገብታለች ከማ ትሁን። የተንቢ በምታደርገው ነገር ልጆቹ አሳዝነዋታል። መልሳም ደግሞ የተንቢን ታግዛለች። መጨረሻ ደግሞ እሷን ሁላ ተበቀሏት ማለት ነው። በጣም ያበደ prank ነው። ግን እንዳልኳችሁ ስልኩ በውሃ ውስጥ ባይገባ የተሻለ ነበረ።